ማህበረሰብ አቀፍ የጤና መድን ከኪስ የሚወጣን ገንዘብ ከመቆጠብ አንጻር ከፍተኛ ሚና አለው። የተቋቋመለት ዋና ዓላማም ዝቅተኛ የኑሮ ደረጃ ያላቸውን ዜጎች የሕክምና ተጠቃሚ ማድረግ ላይ ነው። የደቡብ ክልል ጤና ቢሮ ከኢትዮጵያ ጤና መድን አገልግሎት ጋር በመተባበር ዘርፉን ለማዘመን በሚያስችሉ ጉዳዮች ላይ ምክክር አድርጓል። በዘርፉ የሚታዩ ክፍተቶችን ለመሙላት የክልሉ አመራሮችና የዞን ጤና መምሪያ ኃላፊዎች እንዲሁም አስተዳዳሪዎች ውይይት አድርገውበታል። በክልሉ ዘርፉ ያለበትን ሁኔታ ዳሳሽ ጽሑፍ ያቀረቡት የደቡብ ክልል ጤና ቢሮ ምክትል ቢሮ ኃላፊ አቶ ናፍቆት ብርሃኑ ትግበራ ሂደቱ ላይ የተወሰኑ ክፍተቶች ቢኖሩም በክልሉ 6 ሚሊዮን ገደማ ዜጎችን ተጠቃሚ መደረግ መቻሉንም ያወሳሉ።
እንግዲህ 6 ሚሊዮን የሚጠጋ ሰው ተጠቃሚ ማድረግ ተችለናልና ካለው አንጻር የግማሽ አካባቢ ነው አሁን ባለው ክልል አደረጃጀት ቢያንስ 75 በመቶውን ሰው የዚህ አገልግሎት ተጠቃሚ ቢሆን ነው። ለዚህ ዓመት ጥቅሙ የገባቸው ማህበረሰቦች በጣም ሰፊ ናቸው። አንዳንድ የሚያነሱትን እንደ ምሳሌ ለማንሳት ይሄ ነገር እቁብ ነው፣ እንዲህ ሰብስባችሁ ለራሳችሁ የምትጠቀሙት ነው ስንል ይሄማ ከእቁብ በላይ ነው፣ እቁብ የሰበሰብኩትን ነው የሚሰጠኝ፣ ይሄ ቶምቦላ ትልቅ እድል ሎተሪ ነው ብሎ የሚገልጹ አሉ።
እጅግ በርካታ ዜጎች በሕክምና የሚያወጡትን ገንዘብ አትርፈዋል የሚሉት ኃላፊው በቀጣይ እስከ ስራ አነቃንቆ መስራት ይጠይቃልን ብለዋል። አሁን ላይ በሀገሪቱ ያልተተገበረባቸው ቦታዎች መኖራቸውን የሚጠቅሱት ደግሞ በኢትዮጵያ መድን አገልግሎት የፕሮግራም ዘርፍ ምክትል ዋና ዳይሬክተር ዶክተር ሙሉቀን አራጋው ከ8 ሚሊዮን በላይ አባወራዎች አባል ስለመሆናቸው ያወራሉ።
በኢትዮጵያ ውስጥ በ834 ወረዳ ተተግብሯል። በ2013 ዓ.ም. እስከ 8.7 ሚሊዮን በላይ ሰው አባል ሆኗል። አባወራ ማለት ነው። እንግዲህ በአባወራ ስንቆጥር ነው። ወደ ህዝብ ከቀየርነው ከ40 ሚሊዮን በላይ ሰው እዚህ አገልግሎት ውስጥ ታቅፏል ማለት ነው። ስለዚህ ከነዚህ ውስጥ ደግሞ ወደ ተቋም ሄደው አገልግሎት ያገኙ በነፃ አገልግሎት እንዲያገኙ ሆነዋል ማለት ነው።
የአንዳንድ ዞኖች አፈጻጸም ከተጠበቀው በታች መሆኑን የሚጠቅሱት የክልሉ ጤና ቢሮ ኃላፊ አቶ እንደሻው ሽብሩ አስተሳሰብ ላይ በመስራት የማይበገር የጤና መድን መገንባት ይኖርብናል ብለዋል።
100% የምንሰራ ከሆነ በጣም ብዙ revolve የሚያደርግ ገንዘብ ይኖራል። ያ ደግሞ የማይበገር የጤና ስርዓት ሊዘረጋልን ይችላል ማለት ነው። ስለዚህ የማይበገር የጤና ስርዓት የምንለው ሰው መጥቶ መታከም መቻል አለበት ነው። ሰው መጥቶ መታከም መቻል አለበት የሚለው ነው። ሌላ ያላነሳችሁት አንድ ነገር አለ። ባለሀብቶችን ማሳተፍ ላይ አሁን ማንም አላነሳም። በደንብ ስላልገባንበት ይመስለኛል።
የፖለቲካ አመራሩ የዜጎችን ሞትና ስቃይ መከላከል ካልቻለና ተግቶ ካልሰራ መሪነቱ አይገለጥም። ለሕዝብ መቆምና ዘርፉ ላይ ማተኮር ከአመራሩ ይጠበቃል ይላሉ የደቡብ ክልል መንግስት ምክትል ተጠሪ አቶ ስንታየ ወልደ ሚካኤል።
ከዚህ በላይ ውግንናችንን ለሕዝባችን የምንገልጽበት ምንም አይነት ነገር ሊኖር የሚችል ስላይደለ ማለት ነው። ከህይወቱ በላይ በህይወቱ ላይ መድረስ ያልቻልነውን አርሶ አደር እኔ ያንተ ወገን ውግንና አለኝ ብለን ይሄን ፓርቲ እንዴት አድርገን ነው ለአርሶ አደሩ የምናቀርበው? እንዴት አድርገን ነው እኛ የብልጽግና ፓርቲ አመራር ነን የምንለው? After all ብልጽግና ግቡ የአርሶ አደሩን ጤና ማበልጸግ ነው።
ከተለመደው መወቃቀስና የውሸት ሪፖርት በመውጣት የህዝብ ውግንናን ማሳየት ይጠበቅብናልን ብለዋል አቶ ስንታየው። ረጅም ዓመታትን የፈጀው የጤና መድን አዋጅ አስገዳጅ ሁኔታዎችን ይዞ መምጣቱን ደግሞ በጤና ሚኒስቴር ሚኒስትር ዴኤታዋ ወይዘሮ ሳህረላ አብዱላሂ ይገልጻሉ።
የ CBHI አዋጅ ወደ ሕዝብ ተወካዮች ምክር ቤት ተመርቷል። የፌዴሬሽን ምክር ቤትንም ይሁንታ አግኝቷል። ይሄ ማለት በቀጣይ በሕዝብ ተወካዮች ምክር ቤት በዚህ ዓመት ከጸደቀ አስገዳጅ ነው የሚሆነው ማለት ነው። ስለዚህ ሁሉም ወረዳዎች በተለይ የ informal sector ላይ የተሰማሩትን ሰዎች የማህበረሰብ አቀፍ የጤና መድን አባል የማድረግ አስገዳጅ ሁኔታ ስለሚያስቀምጥ ከወዲሁ አሁን አዋጁ እስኪጸድቅ ባለበት ሁኔታ እዚህ ያለው ከፍተኛ አመራርም ስላለ፣ የድርጅትም ሌሎችም በየደረጃ ያላችሁ አመራሮችም ስላላችሁ፣ ምናልባት በዚህ ልክ ጉዳዩን ተረድቶ ቀጣይ ስራዎችንም ስለሚፈልግ በዛ መልኩ መውሰድ ያስፈልጋል።
ከፋይናንስና መሰል ጉዳዮች ጋር የሚነሱ ችግሮች በባለቤትነት የሚወስደው ቦርድ ታች ድረስ መገምገም ይኖርበታልም ብለዋል። በዘርፉ የሚታየውን ሙስና መታገል ግን ለነገ የማይባል ተግባር መሆኑም ተነስቷል።
ውዝፍ ገንዘቦች plus የተበተኑ ደረሰኞች ተሰብስበው መግባት አለባቸው። በጣም የሚያሳፍረው ማጤማ ላይ corruption። ስለዚህ የፓርቲ አመራር ዋና አስተዳዳሪዎች ማንቁርቱን ይዛችሁ የምትገመግሙት corruption ላይ ነው።
በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪ ዶክተር ዲላሞ ኦተሬ በዚህ ወቅት ዘርፉ በተለይ ድሃውን ማህበረሰብ ከኢኮኖሚ ድቀት የሚከላከል ነው፣ ይህን በአግባቡ መምራት ግን ከአመራሩ ይጠበቃል ሲሉ መመሪያ ሰጥተዋል።
በፍርድ ቤት አንጠየቅም። በ politically ተጠያቂዎች ነን። በነገራችን ላይ politically ተጠያቂዎች ነን። ፍርድ ቤት ላንሄድ እንችላለን።
ግን በህሊና በተሰጠን የህዝብ ውክልና መሰረት ግን ተጠያቂዎች ነን። So በዚህ ልክ ኃላፊነት ከወሰድ ቅድም በተባለው ማዕቀፍ ይህን ስራ መምራት፣ ቅድም አቶ አክሊሉ ከወላይታ በተነሳው አግባብ የአመራር ማለፈስፈስ ካልሆነ በስተቀር በጣም ቀላል ነው። የባለፈው የጁንታ ጦርነትን የሚያክል አይደለም። To be honest.
በ156 ወረዳዎች ተተግብሮ ወደ 6 ሚሊዮን የሚጠጋ ማህበረሰብ ተጠቃሚ ስለማድረጉም ተነግሯል። በዘርፉ የተሻለ አፈጻጸም ላሳዩ ዞኖችና ወረዳዎች እውቅናና የገንዘብ ሽልማት